ሰላም ሰላም፣ እንዴት ናችሁ? አለሁ ברוך השם ደህና ነኝ። እንግዲህ ባለፈው ቪዲዮ እንግዲህ ኢሳይያስ ምዕራፍ 7:14ን አይተናል። So አሁን ላይ ምን አስቤያለሁ መሰላችሁ? ተከታታይነት ያለውን ቪዲዮ ለመስራት አስቤያለሁ። ማለትም ለእናንተ ተጨባጭ የሆነ ነገር ለማስያዝ በሚል። ስለዚህ በተከታታይ ካሁን በኋላ ተከታታይነት ያለው በምዕራፍ በክፍል በክፍል የሚከፋፈል ቪዲዮ እሰራለሁ ማለት ነው ከአሁን በኋላ በሚኖረን ጊዜ ውስጥ። ስለዚህ የዛሬው የምንወያይበት ጉዳይ የሚሆነው ስለ ኢሳይያስ 7፣ I mean 9:6 ይሆናል። ማለትም በዕብራይስጡ 9:5። So እዛ ላይ ያለው ሀሳብ ምንድን ነው የሚለውን ነገር አስቀምጥላችኋለሁ። ቪዲዮውን እስከ መጨረሻው አይታችሁ ሀሳብ እንድትሰጡ እጋብዛለሁ። በቀጥታ ወደ ቪዲዮ እገባለሁ እና እንግዲህ ወደ ሀሳቡ በቀጥታ ወደ 9:6 ስንገባ ምንድን ነው የሚለው? የአማርኛውን ትርጉም ቀጥታ ላንብብላችሁና ሕፃን ተወልዷልና ወንድ ልጅም ተሰጥቶናልና መንግስትም በጫንቃው ላይ ይሆናል፣ ስሙም ፔሌ ዮጽ ኤል ጊቦር አቪ አድ ሻር ሻሎም ወይም ደግሞ ድንቅ መካሪ፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይባላል ወይም ተብሎ ይጠራል ይላልና ብዙ ጊዜ የክርስቲያን ሚሽነሪዎች ወይም ደግሞ ሰባኪያኖች ምን ብለው ሲጠቀሙ እናያለን። ይህን part ከመሺያህ ወይም ደግሞ messianic ትንቢት አድርገው ይወስዱታል እና አምላክ ሰው ሆኖ እንደሚወለድ የሚገልጽ ነው እና ስለዚህ አምላክ ሰው ይሆናል የሚል ሀሳብ ያመጣሉና Judaism ይሄን እንዴት ነው የሚረዳው የሚለውን ነገር ስንመለከት ኢሳይያስ 9 አውዱ ራሱ ስለምንድን ነው የሚያወራው የሚለውን ነገር በትክክል መመልከት ያስፈልጋል። እና ይህ ትንቢት የኢሳይያስ የሚያወራው ስለ አስወራውያን በእስራኤል ላይ ስለሚያመጡት ስጋት ነው የሚናገረው። ይሄ ትንቢቱ ምዕራፍ ከ7 ጀምሮ እንግዲህ ባለፈው ያየነው አይተናል። ስለ አሦራውያን እና ስለ እስራኤል አብረው ተባብረው እና እስራኤል እንደሚማረክ ወይም ደግሞ እንደሚወሰዱ እንግዲህ 7 ላይ አይተናል እና ከዛ ጀምሮ እስከ 9 ድረስ ሁሉም በተመሳሳይ ጊዜ ነውና የሚናገሩት እስራኤል በጠላቶቻቸው እንደሚማረኩና እንደሚወሰዱ ነው። ስለዚህ ለይሁዳ ደግሞ ወይም ደግሞ ለሁለቱ ነገደ እስራኤሎች አንድ ልጅ በተስፋ እንደሚሰጣቸው እና በዛ በልጁ ምክንያት ስለሚመጣው ነገር ነው የሚያስረዳውና በቀጥታ ወደ እንትኑ ስንገባ ልጁ ማን ነው፣ ያ የሚወለደው ልጅ already ማን ነው የሚለውን ነገር ስንመለከት እንግዲህ የአይሁድ ተንታኞችን ወይ ደግሞ ሊቃውንቶችን ምን ብለዋል በዚህ ጉዳይ ላይ የሚለውን ነገር ስንመለከት ራሺ የተባለው የኦሪት ሊቅ ወይም ደግሞ ተንታኝ ምን ብለዋል? ይህ የሚያመለክተው ታላቅ ሰላምንና ሃይማኖታዊ ለውጥን የሚያመጣ የአካዝ ልጅ የሆነው ሕዝቅያስን እንደሆነ ይናገራል ራሺ ማለት ነው። በሁለተኛ ደረጃ ደግሞ እነ ኢብን እዝራን ስንመለከት በተመሳሳይ መልኩ በዚያ ዘመን የነበረውን ጻድቅ ንጉሥ ሕዝቅያስን የሚያመለክት እንደሆነ ይናገራሉ። ይህም ከ100 ዓመት በኋላ ስለሚፈጸም ስለ መሲሐዊ ትንቢት ሳይሆን ወዲያውኑ የተሰጠ የተስፋ ቃል፣ ወዲያውኑ የሚፈጸም የተስፋ ቃልን የሚያመለክት ሆኖ እናገኘዋለን ማለት ነው። ስለዚህ ይሄ ሕፃኑ ወይም የሚወለደው ልጅ ሕዝቅያስ፣ ንጉሥ ሕዝቅያስ እንደሆነ ነው የይሁዲ ሊቃውንቶች ወይም ደግሞ ተንታኞች የሚያስረዱትና እንደዛ ከሆነ ከስሙ ጋር ተያይዞ ብዙ ክርስቲያኖች የመለኮታዊ ማዕረጎች አሉና ሕፃኑ በስጋ የተወለደ አምላክ መሆኑን ያሳያል የሚል ነገር ወይም ደግሞ የሚል ሀሳብ ያነሳሉና እስኪ ያን ነገር የእውነት እንደዛ ነው እዛ ላይ ያለው ሀሳብ የሚለውን ነገር ትንሽ አረፍተ ነገሩን ከፈልፈል እናድርገውና ለየብቻቸው እያወጣናቸው በዛ ውስጥ የተቀመጠውን ሀሳብ እስኪ ለመረዳት እንሞክርና ፔሌ ዮኤት ይላልና ወይም ድንቅ መሪ ወይም ደግሞ ጥበበኛ መሪ መሆኑን የሚያሳይ ነው። ማለትም ያ ህፃኑ የሚወለደው ህፃን ድንቅ መሪ እንደሚሆን ወይም ጥበበኛ መሪ እንደሚሆን ያሳያል ማለት ነው። ኤልጊቦር ይላል። ኤልጊቦር የሚለው ደግሞ በጥሬው ኃያል አምላክ፣ በዕብራይስጥ ደግሞ ስሞች ውስጥ ኤል የሚለው ብዙ ጊዜ ኃይል ወይም ኃያል የሚለውን ነገር ለማመልከት ይውላል። አንዳንድ ጊዜ ደግሞ አምላክን ለመጥቀስ ወይም ደግሞ እግዚአብሔር ታላቅነትን ያመለክታል እንጂ ሰውየው አምላክ ነው ወይም ደግሞ ኃያል አምላክ ነው የሚለውን ሳይሆን የሚያመለክተው እግዚአብሔር ኃያል አምላክ መሆኑን ነው የሚያመለክተው። ለምሳሌ ብንወስድ ኤሊሁ የሚባል ስም አለ። እንግዲህ በአይሁድ ስም አጠራር ውስጥ ኤሊሁ የሚባል ስም አለ። ስለዚህ አንድ ሰው ልጁን ኤሊሁ ብሎ ሊጠራ ይችላል። ስለዚህ ኤሊሁ የሚለው ደግሞ አምላክ የእርሱ ነው እንደማለት ነው ትርጉሙ በቀጥታ ስንወስደውና ስለዚህ የሆነ ሰው ኤሊሁ ብሎ ስለተጠራ፣ አምላክ የሱ ነው ስላለችው አንድ ሴት ልጇን፣ ስለዚህ አምላኳ ነው ማለት ሳይሆን የአምላክን ወይም ደግሞ አምላክን ስራዎች በልጆች ስም ላይ ለመግለጽ የሚውል አይነት አገላለጽ ነው። ለምሳሌ ኤልያሁን ብንመለከት ወይም ደግሞ ነቢዩ ኤልያስን ብንመለከት አምላኬ ያሁ ነው፣ ማለትም ያሁ ሚል በ short ሲጠቀም ነው። ያው የሐሸም ታላላቅ ስሞች ውስጥ አንዱ የሆነውን ስም በ short ሲጠቀመው አምላኬ ያሁ ነው ወይም ደግሞ አምላኬ ሐሸም ነው የሚል ነገር ይኖረዋል። እና ስለዚህ ሰዎች አምላክ ስለሆኑ ሳይሆን ወይም ደግሞ አምላክ ስለነበሩ ሳይሆን ያ ስም የሚሰጣቸው የአምላክን ኃያልነት፣ የአምላክን ታላቅነት ለመግለጽ እንደዚህ አይነት ስም ይሰጣል። ስለዚህ ኃያል አምላክ የሚለው ነገር ይሄ ኃያል የሆነው አምላክ ለንጉሱ የሰጠውን ኃይል፣ እግዚአብሔር ለንጉሱ ብርታትን እንደሚሰጠው፣ ኃይልን እንደሚሰጠው ለመግለጽ የተሰጠ ስም ነው እንጂ ሕፃኑ በቀጥታ አምላክ ነው ማለት አይደለም። ራሱ ትንቢቱን ራሱ ብትመለከቱት ስሙ ተብሎ ይጠራል ነው። ስለዚህ ስሙ እንደዛ ተብሎ የተጠራበት ምክንያት ምንድን ነው የሚለውን ነገር ስናየው ደግሞ አምላክ ለንጉሱ ኃይልን ብርታትን የሚሰጠው ስለሆነ ነው። እና ወደ ቀጣዩን ደግሞ ከፍለን ስንመለከት አቪ አድ ወይም ደግሞ የዘላለም አባት የሚለውን ነገር እናገኛለን። ይሄ ደግሞ ንጉሱ የትውልድ ጠባቂ እንደሚሆን የተናገረበት ነው እንጂ ንጉሱ እግዚአብሔር ነው፣ እግዚአብሔር ብቻ ነው ዘላለም የሚለው ሳይሆን የትውልዶች ሁሉ ጠባቂ ወይም አባት እንደሚሆን የሚናገርበት ማለት ነው። So ሳር ሻሎም ወይም ደግሞ የሰላም አለቃ ተብሎ የተጠራው ንጉሱ ወይም በንጉሱ ዘመን ሰላም ስለሚያመጣና ለሕዝቡ ጥሩ የሆነ ሰላምን የሚያመጣ መሆኑን ለመግለጽ ነው ይሄን ስም የተጠቀመው ማለት ነው። ስለዚህ የእግዚአብሔርን ታላቅነት የሚገልጹ የዙፋን ስሞች ወይም ማዕረጋዊ ስሞች ናቸው እንጂ ንጉሱ አምላክ መሆኑን የሚያሳዩ አይደሉም ማለት ነው። ስለዚህ እነዚህ ከላይ የተጠቀሱት ምክንያቱም እንደ ስም ስለሆነ ለልጁ የተሰጡት ማለት ነው። ስለዚህ በሌላ ደረጃ ደግሞ ስንመለከት ለምንድን ነው ይሄ ስለ ኢየሱስ ወይም ደግሞ ስለ መሲሐዊ ትንቢት ያልሆነበት ምክንያት ምንድን ነው የሚለውን ነገር ስንመለከት በ grammatical ወይም ደግሞ ሰዋሰው የሚባል ነገር አለ። እሱን ስንመለከት በዕብራይስጥ ቋንቋ ሕግ መሰረት ሕፃን ተወልዷልና ወንድ ልጅም ተሰጥቷልና ይላል። ስለዚህ already ያለፈ ጊዜን ነው የሚያሳየው እንጂ ወደፊት ስለሚሆን ትንቢት አይደለም። Already ስለ ሕፃኑ የሚናገረው ማለትም ሕፃኑ already ተሰጥቷል፣ በኢሳያስ ዘመን የተሰጠ መሆኑን የሚገልጽ ነገር ነው። ስለዚህ ከ700 ዓመት በኋላ ለመጣው ለተወለደው ለኢየሱስ ወይም ደግሞ ከረጅም ዓመት በኋላ ለሚወለደው ለመሲሁ የማይሆንበት ምክንያት ምንድነው? Already ሕፃኑ ተሰጥቷል ወይም ደግሞ ሕፃኑ ተወልዷል ማለት ነው። ስለዚህ ጥቅሱ ባጭሩ የሚያመለክተው በአሦራውያን ዛቻ ወቅት የነበረውን እንጂ ከ700 ዓመት በኋላ ስለመጣው ስለ ኢየሱስ ወይም ደግሞ ስለ መሺያህ የሚያሳይ ነገር አይደለም ማለት ነው። ስለዚህ የዚህ የሕፃኑ ደግሞ ተልእኮ ስንመለከት ሕዝቅያስ በአሦራውያን ከበባ ወቅት እውነተኛ ሰላምንና በአዶናይ መተማመንን አምጥቷል። ኢየሱስ የዓለም ሰላም አላመጣም። ይህንንም የአይሁድ መሲሐዊ ትንቢት ይጠይቃል። ማለትም የአይሁድ መሲሐዊ ትንቢት ይጠይቃል ማለት መሲሁ ለዓለም ሁሉ ሰላም ማምጣት አለበት ከትንቢቶቹ መካከል ወይም ደግሞ መሲሁ ከሚያደርጋቸው ተልእኮዎች መካከል በዓለም ላይ ሰላም ማምጣት ስለሆነ ማለት ነው። ስለዚህ ሌላ የአይሁድ ግንዛቤን ስንመለከት ደግሞ ይሄ ጥቅስ ሰብአዊ ነገስታትን ፍትሃዊ በሆነ መንገድ ሲገዙ የአምላክ ባህሪያት ማንጸባረቅ እንደሚችሉ ያሳያል። ማለትም ሰላምን፣ የሰላም አመራርን እና የመጨረሻ ግብ መሆኑን አጽንኦት የሚሰጥበት ነው። ስለዚህ ይሄ እዚህ ላይ ያለው ግንዛቤ አንድ ፍትሃዊ የሆነ ሰብአዊ ንጉስ ሲኖር የአምላክን ባህሪያት ማንጸባረቅ እንደሚችል፣ ማለትም መልካም የሆኑ ድርጊቶችን ማድረግ እንደሚችል የሚያሳይ ሆኖ እናገኘዋለን ማለት ነው። ስለዚህ በአይሁድ እምነት መሰረት እውነተኛ መሲህ ደግሞ ሰላምን የሚያመጣ ሰብአዊ ንጉስ ይሆናል፣ ግን ፈጽሞ አምላክ አይደለም። ስለዚህ አምላክ ሊሆንበት የሚችልም አውድም የለም፣ ትንቢትም ስለሌለ ማለት ነው። So የኢሳይያስ 9 ሀሳብን ጠቅለል ስናደርገው በአይሁድ እሳቤ ወይም ደግሞ በአይሁድ ትምህርት መሰረት ኢሳይያስ 9:6 በአይሁድ ትርጓሜ ውስጥ ስለ ንጉስ ሕዝቅያስ እንጂ ስለ ኢየሱስ ወይም ደግሞ ስለ አምላክ የተነገረ ትንቢት አይደለም ማለት ነው። ስለዚህ መለኮታዊ ማዕረጎች ወይም ደግሞ ስሞችን በተመለከተ በአምላክ እስራኤል ጻድቅ መሪ በመስጠት፣ አምላክ ለእስራኤል ጻድቅ መሪ በመስጠት የተጫወተውን ሚና የሚያወድሱ ምሳሌያዊ የዙፋን ስሞች ናቸው። ምንባቡም ለሰዎች አዶናይ አሁን ከእነርሱ ጋር እንዳለ እንጂ በቅርብ ጊዜ እንዳልሆነ ያረጋግጥላቸዋል ማለት ነው። ስለዚህ የዛሬው ቪዲዮአችን ይህን ይመስላል። እንግዲህ ሌላ ጊዜ በሌላ ክፍል ወይ ደግሞ በ part 2 ሌላ part ከሚሽነሪ claim ከሚያደርጓቸው የታናህ ጥቅሶች ውስጥ ወይም ደግሞ part ኦች ውስጥ ይዤ እመጣለሁ። בעזרת השם በእነሱ ላይ የምንወያይ ይሆናል። ለዛሬው እዚህ ላይ እናበቃለን። በቻላችሁ መጠን like ብታደርጉ፣ ሀሳባችሁንም ብትጽፉልኝ ደስ ይለኛል። Share ም ማድረግ ትችላላችሁ። Subscribe አድርጉ። አመሰግናለሁ። መልካም ጊዜ ለሁላችሁም።